በጣም አሞኝ ነበርና ወደ ጉባኤው ስትመጣ ጠርተህ ሌላውን ሰው ልታናግር እንትን ስትል ልብስህ ነካኝ።
አሁን የኔ ስም አማኑኤል ይባላል። ያንተ ወንድም ስሙ ማን ነው?
አማኑኤል።
ተገርሜ ነው።
እዚህ ጋር የቆምኩበት በምክንያት ነው ማለት ነው። እዚህ ጋር የሆነ የእግዚአብሔር ጣት አለ ማለት ነው።
በጣም challenge ነበር።
አቅቶኝ ነበረ። በቃ አንዴ እንደዚህ ላለው፣ አንዴ እንደዚህ ላለው፣ በጣም ተቸግሬ ነበር።
ያንተ ረዳት፣ ያንተ አጋዥ ያለው ሰማይን ከሰራ
አልፈኸኝ እንደዚህ ስለነካ ከዛ ነቃው።
እንዴ አይኔ በራ ብላ ስትል
አይኔ ሁሉ በራ። ያመመኝ part እንዳለ ጠፋ። አስደናቂ ነው ጌታ። እና አሁን በዛ ስትመጣ፣ ወደ ጉባኤው ስትመጣ በጣም አሞኝ ነበርና ከባለቤቴ ጋራና ሰዎች እዛ አጠገቤ ነበሩና አንዴ እንደዚህ ላለው፣ አንዴ እንደዚህ ላለው፣ በጣም በጣም አሞኝ ነበርና ልክ ስታልፍ ስምህን፣ የአባትህን ስም ነው መሰለኝ ጠርተህ ሌላውን ሰው ልታናግር እንትን ስትል ልብስህ ነካኝ።
አሁን የኔ ስም አማኑኤል ይባላል። ያንተ ወንድም ስሙ ማን ነው?
አማኑኤል፣ አማኑኤል፣ አማኑኤል።
ዛሬ ይቀባል።
በቃ ቀና አልኩኝ። ያ ያመመኝ part እንዳለ ጠፋ እና ደንግጬ ባለቤቴን እንዴ ሲያልፍና ልጁን እንካ ብሎ ከእንትኑ ከጠረጴዛው ከማን ከወንበሮቹ አለፍ ብሎ ታናግር ስትል ስለነካኝ ልብሱ ዳንኩኝ፣ አይኔ ሁሉ በራ ብዬ አልኩት ለባለቤቴ ማለት ነው። እና
የማይሆነውን ነገር አይሆንም እያለ፣ የማይረባኝንም እየከለከለ፣ መራኝ እጄን ይዞ ሽሩሩ ያለ ሽሩሩሩሩ ሄራባሽ። እዚህ ጋር ለምንድን ነው የምቆመው? ቆይ፣ እዚህ ጋር የሆነ ክብር አለ ማለት ነው። እዚህ ጋር የቆምኩበት በምክንያት ነው ማለት ነው። አሜን፣ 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 አሜን። እዚህ ጋር የሆነ የእግዚአብሔር ጣት አለ ማለት ነው። ማካቱ ፕራናማስ ሹ ፕራናማስ። አሁን የኔ ስም አማኑኤል ይባላል። ያንተ ወንድም ስሙ ማን ነው?
አማኑኤል፣ አማኑኤል፣ አማኑኤል።
ዛሬ ይቀባል።
እግዚአብሔር በዚህ አለ። እናንተን ደግሞ እግዚአብሔር ቀብቷቸዋል።
ባለቤትሽ አለ እዚህ? ባለቤትሽ?
አለ። አዎ።
ኑ እስቲ ጋሼ።
እርዳው። እና በጣም ተገርሜያለሁ። እና የእግዚአብሔር መንፈስ በዚህ ጉባኤ አለ። ተገርሜ ነው ተደንቄ የእግዚአብሔርን ስራ አቅቶኝ ነበረ። በቃ አንዴ እንደዚህ ላለው፣ አንዴ እንደዚህ ላለው፣ መቀመጥም አቃተኝ። ልሂድም እላለው አልኩት፣ ልሂድም አልኩት። በጣም ተቸግሬ ነበርና ከዛ መጥቶ እዚህ አካባቢ ጋር የመንፈስ ቅዱስ ነገር አለ ስትል ነበር እዛ ጋር።
የማይሆነውን ነገር አይሆንም እያለ፣ የማይረባኝንም እየከለከለ፣ መራኝ እጄን ይዞ ሽሩሩ ያለ ሽሩሩሩሩ ሄራባሽ። እዚህ ጋር ለምንድን ነው የምቆመው? ቆይ፣ እዚህ ጋር የሆነ ክብር አለ ማለት ነው። እዚህ ጋር የቆምኩበት በምክንያት ነው ማለት ነው። አሜን፣ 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 አሜን። እዚህ ጋር የሆነ የእግዚአብሔር ጣት አለ ማለት ነው። ማካቱ ፕራናማስ ሹ ፕራናማስ።
እና የሆነች ልጅ ቀይ ጸጉር ያላት ሴት ጋር ጸለይክላት።
ቤትሽ ዛሬ ይስተካከላል። አሜን፣ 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 አሜን። ዛሬ የሚስተካከልበት ቀን።
አሜን፣ ሃሌሉያ፣ አሜን ብዬ ነው የመጣሁት። አትለፈኝ እግዚአብሔር ሰው ተናገር።
ምን ብለሽ ነው የመጣሽው?
እንቆኝ በቃ ክብርህ ይለፍ ጌታ ሆይ አሳርፈኝ ብዬ ነው የመጣሁት።
ዛሬ ታርፊያለሽ።
አሜን።
ይህ ማረፍ የምትችይው የእግዚአብሔርን ድምፅ ሰምተሽ ነው እንጂ።
ኢየሱስ።
እኔ አለፍ ብለን ለልጁ ስምህን ምንድን ነው ያንተን የአባትን ስም ተናግረህ ይሄ ስም ስትለው ምናምን ስትል
የኔ ስም አማኑኤል ነው። ስም የወንድም ስም ማን ነው ብዬ አማኑኤል አለ።
ስትል
አሁን የኔ ስም አማኑኤል ይባላል። ያንተ ወንድም ስሙ ማን ነው?
አማኑኤል፣ አማኑኤል፣ አማኑኤል።
ዛሬ ይቀባል።
አልፈኸኝ እንደዚህ ስለነካ ነካኝና ከዛ ነቃው። ይሄ ተአምር የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ነው፣ እግዚአብሔር ጉልበት ነው። ስለዚህ ይሄንን መመስከር አለብኝ። እኔ ለነገሩ እፈራለሁ፣ ግን መመስከር አለብኝ። ይሄ እግዚአብሔር ተአምር ነው ብዬ ነው የወጣሁት እና ጌታ ይባረክ። እግዚአብሔር ከእናንተ ጋር ነው። የእግዚአብሔር ቅባት አለ። ተአምር እየሰራ ነው ጌታ።
አሜን።
ብዙዎችን እያወጣ ስለሆነ እግዚአብሔር እናመሰግናለን።
አሜን።
አስደናቂ ነው ጌታ። ስሙ ይባረክ።
ለጌታ ክብር ስጡ።
ሃሌሉያ።
የነካት የእግዚአብሔር መንፈስ ነው። አሜን። ማንም አይደለም የነካት፣ እሷ በእምነት ያን አይደል የልብሱን ጫፍ እንኳን ብነካ እፈወሳለሁ አይደል ያለችው። ልክ እንደዛች ሴት እምነቷ ኢየሱስ ክርስቶስ ጠራትና እምነትሽ አድኖሻልና በሰላም ሂጂ እንዳላት ያዳነሽ ማንም ሳይሆን እምነትሽ ነው። እጆቻችሁ ዘርጉና እምነትሽ አድኖሻል በሏት።
አሜን።
አባቴ እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ባለቤት አሁን በጣም እየሳቀች ነው። ሳቂ እስቲ እናቴ። ይኸው እየሳቀች ነው። እንደዚህ ነበረ ስትመጣ የነበረው ነገር?
በጣም challenge ነበር በህይወታችን እና ብዙ ጊዜ ለመጸለይ እኛ እንጸልያለን፣ እናገለግላለን። እሷ ታገለግላለች፣ እኔም አልፎ አልፎ አገለግላለሁ። ግን it was challenging፣ why፣ ለምን እንዲህ እና ዛሬ መምጣት አለብን ብለን ነው የመጣነው ወደዚህ። ብዙ ጊዜ እንመኝ ነበረ።
እንዴት ነበር አመጣጧ? ስትመጣ የነበራት ነገር ስሜቷ እንዴት ነበር?
ያው ደህና ትሆናለች፣ እንደገና ይመጣል፣ ደህና ትሆናለች፣ እንደገና ይመጣል። በቃ እንደዚህ ይሆን ነበር እና በኋላ አይኔ በራ ብላ ስትል በቃ በጣም ደስ አለኝ። እግዚአብሔር ይመስገን። እና ከዛ በኋላ ደግሞ ለመመስከር ራሱ እንትን ስትል ትፈራ ነበር እና እኔ በጣም ደስ አለኝ። Really መጎብኘቷን የበለጠ ያወቅኩት ልመስክር ስትል ነው።
ተኛ በሉት፣ ካጠገባችሁ ያሉ ነው። አንድ ጊዜ ተኛ በሉት፣ አንድ ጊዜ ተኛ በሉት፣ እዛው ተኛ በሉት፣ እዛው ተኛ በሉት፣ እዛው ተኛ በሉት። አስብ በሉት፣ አስብ በሉት፣ ያንተ ረዳት ያለው በሉት፣ ያንተ አጋዥ ያለው በሉት። ሰማይን ከሰራ፣ አሜን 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 አሜን። ሰማይን የሰራ ምድርን ያበጀ
እና እግዚአብሔር ይመስገን።
በሰውነትሽ አረጋገጥሽ መፈወስሽን እ?
በደንብ ነው። በጣም መምጣት እንኳን አቅቶኝ ነበር። እየተንገዳገድኩኝም የሆነ እንዲ allergic አይነት ነገር ወይ ደግሞ ይሄ የምች የሚባል ነገር አለ አይደለ? ልክ እንደዛ ጠላት በእኔ ላይ አትሰራም፣ ምንም ስልጣን የለህም እያልኩኝ እንኳን ደጋግሞ ደጋግሞ ስለመጣ እየተንገደገድኩ በቃ አቅቶኛል መሄድ፣ እንዴት ነው የማደርገው ምናምን እያልኩት ነበር። ነገር ግን እግዚአብሔር የሚሳነው ነገር የለም። ኢየሱስ አሸናፊ ነው።
የሚሳነው የለም፣ አሸናፊ ነው።
በሁሉ ከኛ ጋራ ነው ያለውና እግዚአብሔር ታምር ይሰራል፣ አስደናቂ ነገር ይሰራል። አሁን በደቂቃ የተደረገውን ነገር ሳይ በጣም miracle ነው የሆንኩት። ለምን ተጫጭኖኝ ነበረ ማለት ህመም በጣም ተሰምቶኝ ነበር። መቆም መቀመጥ አቅቶኝ ነበር እና በደቂቃ የእግዚአብሔር ጸጋ የእግዚአብሔር ማንነት ይሄን ስራ ሰራ እና አይኔን እንትን ማለት ሁሉ አቅቶኝ አንዴ እንደዚህ ስታልፍ አጠገቤ ስታልፍ ራሱ እንደዚህ ብዬ ነበር። ከዛ ለልጁ ስትና እንትን ስትል ግን በቃ አይኔ ሁሉ ትክክል አየ። በቃ የሆነ እንትን ጭነት ነበረኝ ወይም ተጽዕኖ ነገር ነበረኝ እና የማላቀው አይነት ተጽዕኖ ማለት ነው። እና እግዚአብሔር ግን ይሄን ማድረግ ይችላል። እግዚአብሔር ለምንም ነገር እግዚአብሔር ከኛ ጋራ ነው እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው።
ጌታን አክብሩት፣ አክብሩት።
እግዚአብሔር ብርቱ ነው። ምንም የሚያቅተው ነገር የለም። እግዚአብሔር ኃያል ነው። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። ለኛ የሆነውን ነገር ሁሉ ለኛ ለልጆቹ መልካም ነገር የሚያደርግ አምላክ አለንና በዚህ ቤት ታሪክ አለ። እግዚአብሔር ድንቅ ስራ ይሰራል። በልጆቹ ታላቅ ስራ ይሰራል። ስሙ የተባረከ ይሁን። ኢየሱስ ጌታ ነው። አሜን።
ይህንን ድንቅ ጌታ አክብሩታ። ይገባሃል።
ታርደሃልና ተባረክ የኔ አባት ስለሰራው መልካም ስራ። እናቴ ስለተፈወሽ በጣም ደስ አለኝ፣ ደስ ብሎኛል።
አሜን።
እግዚአብሔር ዘመንሽን ይባርክ።
አሜን።
ቃል ላውጣብሽ።
እሺ።
አገለግላለሁ በይ።
አገለግላለሁ።
በኃይል አገለግላለሁ።
በኃይል አገለግላለሁ።
በጸሎት አገለግላለሁ።
በጸሎት አገለግላለሁ።
ከኔ ጋር ልዑል አለ።
ከኔ ጋር ልዑል አለ። ሃሌሉያ።
ሰማይን የሰራ አለ።
ሰማይን የሰራ አለ።
ምድርን የመሰረተ አለ።
ምድርን የመሰረተ አለ።
እግዚአብሔር ካንቺ ቤት ላይ ቀንበርን ሰበርኩኛል።
አሜን።
በጠቅላላ ጸለይኩላቸው።
አሜን።
ለልጆችሽ በኢየሱስ ስም ጸለይኩኝ።
አሜን።
በላያቸው ላይ የእግዚአብሔር ሕልውና የእግዚአብሔር መገኘት በላያቸው ላይ መጣ።
አሜን።
በኢየሱስ ስም።
አሜን።
በኢየሱስ ስም።
አሜን።
መንፈስ ቅዱስ አባቴ እግዚአብሔር ካንተ ጋር አለ።
አሜን።
ልጸልይልህ።
አሜን።
ብዙዎችን ታስታጥቃለህ፣ ታስተምራለህ።
አሜን።
ብዙዎችን ወደ እውነት የሚመራ መንፈስ አንተ ውስጥ አለ።
አሜን።
የተሳሳተው መንገድ የሚያቃና።
አሜን።
እግዚአብሔር ዘመንን ይባርክ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ተባረኩ።
አሜን።
አጨብጭቡና አስገቧቸው።